በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው መረጃ በኢትዮጵያ ላይ ከፍተኛ የሆነ ጫና እንዲደረግ ከግብጽ መንግስት በኩል ጉቦ፣ ገንዘብ፣ ወርቅና መርቸዲስ ቤንዝ መኪና በጉቦ የተቀበሉት የአሜሪካ ሴናተር በቁጥጥር ስር ውለው ምርመራ ሲደረግባቸው ቆይቶ በመጨረሻም ፍርድ ቤት ጥፋተኛ ብሎ ፈርዶባቸዋል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ቲክቶክ ሊሸጥ ነው፣ እከሌ ሊገዛው ነው እየተባለ የሚነገረው ነገር ትክክል አይደለም ሲሉ የቲክቶክ ጠበቆች አስታወቁ። ቲክቶክ እንደማይሸጥ በድጋሚ ተነገረ። የመዘጋት ዕጣ ፈንታው አሁንም ከፊት ለፊቱ እንደተደቀነ ተነግሯል። ዝርዝሩን አስደምጣችኋለሁ። በሌላ በኩል በስዊድን ቁርአንን በአደባባይ በማቃጠልና በእስልምና እምነት ተከታዮች ላይ ጥላቻውን በመንገር የሚታወቀው ሰው በድንገት ተገሎ መገኘቱ ተሰምቷል። ጉዳዩን አስመልክቶ ከስዊድን ፖሊስ የተሰማውን መረጃ በዝርዝር የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። አብረን ዝርዝሮቹን እንከታተላቸው። በቅድሚያም ከሳምንታት በፊት በአሜሪካ ራሱን ለሰዓታት ዘግቶ የከፈተውና የእገዳ ውሳኔው እስካሁን ያልተነሳለት ነገር ግን በፕሬዝደንት ዶናልድ ትራምፕ ውሳኔ ምክንያት ለ75 ቀናት እገዳው የተራዘመለት ቲክቶክ የሽያጩ ጉዳይ አሁንም አነጋጋሪ ሆኖ የቀጠለ ሲሆን የጎግልና አፕል ኩባንያዎችም መተግበሪያውን ወደ ፕሌይ ስቶርና አፕል ስቶር ለመመለስ ፈቃደኛ አለመሆናቸውን ይፋ አድርገዋል። ፕሬዚደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባታቸው ከአንድ ቀን በፊት በባይደን አስተዳደር በቲክቶክ ላይ የተጣለውንና በከፍተኛው ፍርድ ቤት ሳይቀር ክርክር ተነስቶበት ይሁንታ ያገኘው የቲክቶክ እገዳ ውሳኔ ከፕሌይ ስቶር እና ከአፕል ስቶር መተግበሪያው እንዲወርድ ማድረግን ጨምሮ በሂደትም የመተግበሪያውን ተጠቃሚዎች ለማስቀረት ያለመ ቢሆንም የእገዳው ቀን መድረሱን ተከትሎ ቲክቶክ ዶናልድ ትራምፕ በጉዳዩን እስኪያስተካክሉት ድረስ እገዳውን ተከትሎ አገልግሎቱን ለአሜሪካ ተጠቃሚዎቹም ሙሉ በሙሉ ማቋረጡ የሚታወስ ሲሆን እንደተጠበቀውም ዶናልድ ትራምፕ ለቲክቶክ የእገዳውን ጉዳይ ፖለቲካዊ መፍትሄ እንደሚሰጡ በመግለጽ እገዳውን በ75 ቀናት ማራዘማቸውን ተከትሎ ቲክቶክ በሰዓታት ጊዜ ውስጥ መመለሱ ቢታወቅም የቲክቶክ ባለቤትነት ለአሜሪካ ግዢ ተላልፎ እንዲሸጥ ከተወሰነውና ትራምፕም ካቀረቡት የኩባንያው 50% ድርሻ እንዲሸጥ የማድረግ ሀሳብ ጋር ተያይዞ ከሳምንት በኋላም የቻይና ኩባንያ ባይት ዳንስ ቲክቶክን በመሸጥ ጉዳይ ላይ ዝምታን መምረጡንና የቲክቶክ ጠበቆችም ቲክቶክ የሚሸጥበት ምንም አግባብ እንደሌለና አሁንም መዘጋትን እንደመረጠ ገልጸዋል። ምንም እንኳን ዶናልድ ትራምፕ በቲክቶክ ላይ የተጣለውን እገዳ ለ75 ቀናት ለማራዘም ውሳኔውን በመስጠት ቲክቶክ አገልግሎቱን ለአሜሪካ ተጠቃሚዎቹ በፍጥነት እንዲቀጥል ያደረጉ ቢሆንም እገዳው በደረሰበት ቀን መተግበሪያውን ከጉግል ፕሌይ ስቶር እንዲሁም አፕል ስቶር እንዲወርድ ከተደረገ በኋላ አሁንም በአፕ ስቶር ላይ በድጋሚ አለመመለሱን የጠቆመው ዘገባው ጉዳዩን በሚመለከት የቲክቶክ ጠበቆች በሰጡት ማብራሪያ ቲክቶክ በወቅቱ አገልግሎቱን ያቋረጠው ከእገዳው ውሳኔ ግልጽ አለመሆን ጋር በተያያዘ መሆኑን በማንሳት እገዳውን ለማስቀረትም የቀረበውን የሽያጭ ውሳኔ በሚመለከት ምንም እንኳን በርካታ ባለሀብቶች ኩባንያውን ከግዢው ጋር በተያያዘ ስማቸው ቢነሳም መገናኛ ብዙሃኑም አንድ ጊዜም ቢል ጌትስ ሊገዛው ነው፣ ማይክሮሶፍት ሊያስቀረው ነው፣ በሌላ ጊዜ ኤለን መስክ፣ በሌላኛው ጊዜ ደግሞ ሚስተር ቢስት እያሉ ቢያወሩም ነገር ግን ቲክቶክ ለማንም አካል እንደማይሸጥ ጠበቆቹ ተናግረዋል። መተግበሪያው አሁንም ባለበት መልኩ ለመቀጠል የሚችልና ቅድመ ሁኔታዎችን ማሟላት የሚችል ገዢ ካገኘ ወደ ሽያጭ ሊያመራ እንደሚችል ጠቅሰው ነገር ግን ሽያጩን እስካሁን ድረስ በቻይና መንግስት ፍቃድ እንዳላገኘ ጠቅሰዋል። የመተግበሪያውን አሰራር ወይም አልጎሪዝሙ ላይ ለውጥን በሚመለከት በአሜሪካ የወጣው ሕግና የትራምፕ አቋም የሚወስነውን ያህል በተቃራኒው የቻይና መንግስት ባለው ሕግ በቻይና ኩባንያዎች የተሰሩ ስልተ ቀመሮች ወይም አልጎሪዝሞች ለሌላ ሀገር ተላልፈው እንዳይሸጡ የሚከለክል እንደመሆኑ የሽያጭ ሂደቱ የቻይናን ሕግ ከመቀበልና የአሜሪካን ውሳኔ ባልጣሰ መንገድ መተግበሪያውን ባለበት መልኩ ለማስቀጠል ጋር ለማጣጣም ከባድና ፈታኝ ሂደት እንደሚኖረው አስታውሷል። ይሁንና የባይደን አስተዳደር ባጸደቀው እገዳ ላይ በተለይም አሜሪካውያን በውጭ ሀገራት ቁጥጥር ስር ካሉ መተግበሪያዎች ለመከላከል የጸደቀው መመሪያ የሀገሪቱን ፕሬዝደንት ለሽያጭ መቅረብ ያለበትን መተግበሪያ ወይም ይዘት የመምረጥና የመወሰን ስልጣን እንዳላቸው የሚደነግግ መሆኑን ተከትሎ ፕሬዝደንት ዶናልድ ትራምፕ ቲክቶክ የአሜሪካውያንን ተጠቃሚዎች ደህንነት የሚያስጠብቅበትን መንገድ በማረጋገጥ መተግበሪያውን ከእገዳው ሊታደጉት እንደሚችሉ የተገለጸ ቢሆንም መተግበሪያው ግን በየትኛውም የአፕ ስቶሮች ላይ አለመገኘቱን ተከትሎ ቲክቶክ ሁኔታው በእጅጉ እንዳሳሰበው በመግለጽ በተለይም አስፈላጊ ለውጦችና ማዘመኛዎች እየተሰሩ መሆናቸውን ተከትሎ አሁን መተግበሪያውን አውርደው ለሚጠቀሙ ተጠቃሚዎች ለማድረስም ወደ አፕ ስቶሮች መመለስ እንደሚያስፈልገውና በዚህም በርካታ ተጠቃሚዎች መረጃ ለመተግበሪያው ሊጋለጥ እንደሚችል ሲገለጽ፣ በተቃራኒው የጉግልና አፕል ኩባንያዎች ቲክቶክን ከፕሌይ ስቶርና አፕል ስቶር እንዲወርድ ማድረጋቸውንና በድጋሚ ለመመለስም ፈቃደኛ አለመሆናቸውን በመግለጽ ለዚህም ደግሞ ዋነኛው ምክንያታቸው ትራምፕ ያሳለፉት እገዳውን የማራዘም ውሳኔ ሕጉን የሚሽር አለመሆኑንና የእገዳው ሕግም ቀነ ገደቡ ማለፉን ተከትሎ ሕጉን ለመከተል መምረጣቸውን ቲክቶክን ለተጠቃሚዎቹ በማድረስ ቅጣት እንዳይተላለፍባቸው በመስጋት መሆኑን ማንሳታቸውን አመልክቷል። ምንም እንኳን ዶናልድ ትራምፕ ለጠቅላይ አቃቤ ሕግ ባሳለፉት ውሳኔ እገዳው እንዲራዘም መወሰኑን ተከትሎ አፕልም ሆነ ጉግል መተግበሪያውን በአፕል ስቶርና ፕሌይ ስቶር ላይ እንዲመለስ ማድረጋቸውን ለቅጣት እንደማይዳርጋቸው የሚገልጽ ማረጋገጫ ደብዳቤ ለኩባንያዎቹ እንዲልክ መጠየቃቸው የተገለጸ ቢሆንም ደብዳቤው እስካሁን ለኩባንያዎቹ አለመላኩንና በጉዳዩ ላይም አቃቤ ሕግ ዝምታን መምረጡ ተጠቁሟል። ይሁንና ማዘመኛዎቹን እየሰራ ያለው ቲክቶክ አዘምኖ ሲጨርስም በአፕ ስቶር ላይ እነዚህ ጉዳዮች ካልተመለሱና አፕ ስቶር ላይ active የማይሆን ከሆነ በቀናት ውስጥ ቲክቶክን ለማዘመን የሚጠይቁ ሰዎችም ሆነ አዲስ ለማውረድ የሚጠይቁ አሜሪካውያን ከፍተኛ ችግር እንደሚገጥማቸው ተነግሯል። በሌላ ዜና በኢትዮጵያ ላይ ከፍተኛ ጫና እንዲደረግ ከግብጽ ጉቦ የተቀበሉት የአሜሪካ ሴናተር ቦብ ሜንዴዝ በቁጥጥር ስር ውለው እንደተፈረደባቸው ተሰማ። የኒው ጀርሲ ሴናተር የነበሩት ቦብ ሜንዴዝ በተከፈተባቸው የሙስና ወንጀል የ11 ዓመት እስራት እንደተፈረደባቸው ተነግሯል። ባለፈው ሐምሌ ሜንዴዝ የውጭ መንግስታትን ለመርዳት ጥፍጥፍ ወርቅ፣ ጥሬ ገንዘብና መርሴዲስ ቤንዝ የተባለ ውድ መኪና በስጦታ መልክ ከግብጽ መንግስት እንደተሰጣቸው ተነግሯል። አቃቢያነ ሕግ የቀድሞ ሴናተር የፈጸሙትን ከባድ ጥፋት በፍርድ ቤት በመጥቀስ ቢያንስ የ15 ዓመት እስራት እንዲቀጡ ለፍርድ ቤቱ ጠይቋል። የሜንዴዝ ጠበቆች በበኩላቸው ከማህበረሰብ አገልግሎት ጋር የተጣመረ አጠር ያለ ቅጣት እንዲጣልባቸው ጠይቀው ሲከራከሩ ቆይተዋል። ጉዳዩን የተከታተሉት ዳኛው ሲድኒ ስታይን ውሳኔውን ከማስተላለፋቸው በፊት ይህንን በማለቴ ይቅርታ ይደረግልኝና ከሆነ ጊዜ በኋላ ሙሰኛ ፖለቲከኛ ሆነው ነበር ማለታቸውን የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግቧል። ሜንዴዝ ቅጣቱን ከመቀበላቸው በፊት ለፍርድ ቤቱ ንግግር ሲያደርጉ ማልቀሳቸውም ተነግሯል። በኢትዮጵያ ላይ ከፍተኛ አላግባብ ጫና በአሜሪካ እንዲደረግ ነው ከግብጽ መንግስት እኚሁ ግለሰብ ከፍተኛ የሆነ ገንዘብ የተቀበሉት። በኋላም የኢትዮጵያን ጉዳይ በፓርላማው ጭምር በማስነሳት በኢትዮጵያ ላይ ማዕቀብ እንዲጣልን ጨምሮ ሌሎችም በርካታ ግፊቶች እንዲደረጉ ሲንቀሳቀሱ እንደነበረ ተጋልጧል። በኒው ጀርሲ የሪል ስቴት አልሚ የሆነውና ለሴናተሩ ወርቅና ጥሬ ገንዘብ ከግብጽ በኩል አምጥቶ እንደሰጠ የተነገረለት ፍሬድ ዳይቬስ የ7 ዓመት እስራትና የ1.7 ሚሊዮን የአሜሪካን ዶላር ተቀጥቷልም ተብሏል።
በሜንዴዝና በግብጽ መንግስት መካከል ድልድይ ሆኖ አገልግሏል የተባለው ዋኤል ሃና የተባለ ግብፃዊ አሜሪካዊ ነጋዴ ደግሞ ከ8 ዓመት በላይ እስራትና 1.2 ሚሊዮን የአሜሪካን ዶላር እንደተፈረደበት ተነግሯል። ሜንዴዝ በተደጋጋሚ ድርጊቱን አልፈጸምኩም ሲሉ ከመካዳቸውም በላይ ውሳኔውን ይግባኝ ለማለት ማቀዳቸውም ተነግሯል። የሴኔት የውጭ ግንኙነት ኮሚቴን ይመሩ የነበሩት የኒው ጀርሲ ሴናተር በነሐሴ ወር ከምክር ቤቱ ተባረዋል። ውሳኔው የተሰጠባቸውም ከ9 ሳምንታት የፍርድ ሂደት በኋላ መሆኑ የተነገረ ሲሆን በዚህ ወቅትም ዳኞች ሜንዴዝ ከ100 ሺህ ዶላር በላይ የሚያወጡ የወርቅ ጥፍጥፎችንና ከ480 ሺህ ዶላር በላይ በጥሬ ገንዘብ ስጦታዎችን ከግብጽ መንግስት መቀበላቸውን የሚያሳዩ የተለያዩ ማስረጃዎችንም ተመልክቷል። ወርቆቹና ገንዘቡ በኤፍቢአይ ወኪሎች በሜንዴዝ ቤት የተገኙ መሆናቸውም ተረጋግጧል። ጉቦን በማግኘታቸውም ሜንዴዝ ግብጽ በሚሊዮን የሚቆጠር ዶላር ከአሜሪካ በእርዳታ መልክ እንድታገኝና በተለይም ደግሞ በኢትዮጵያ ላይ የአሜሪካ መንግስት ጫና እንዲያደርግ ከፍተኛ የሆነ እንቅስቃሴ ሲያደርጉ እንደነበርም ተስተውሏል። ስጦታዎቹ እንደ ጉቦ ለመታየት ብቁ አይደሉም ሲሉ የሜንዴዝ ጠበቆች የተከራከሩ ሲሆን ሜንዴዝ በጉቦ ምክንያት ስለወሰዱት እርምጃ አቃቢያነ ሕጎች ማረጋገጫ አልሰጡም ብለዋል። የቀድሞ ሴናተር ከሁለቱ ተባባሪ ተከሳሾቻቸው ሃናና ዳይቤስ ጋር በተያያዘ የሚደረገው የወንጀል ምርመራ ላይ ተጽዕኖ ለማሳደር በመሞከርም ጥፋተኛ ተብለዋል። በጉዳዩ ላይ የተሳተፈው ሶስተኛው ነጋዴ ጆሴ ዩሪቢ ጥፋተኛ መሆኑን ያመነ ሲሆን በያዝነው ዓመት መጨረሻ ላይም የቅጣት ውሳኔ እንደሚተላለፍበት ይጠበቃል። በፍርድ ሂደት ወቅትም በሜንዴዝ ላይ መስክሯል። የቀድሞው ሴናተር ባለቤት ናንዲ ሜንዴዝ በሶስት ሰዎችና በግብጽ ባለስልጣናት መካከል መልእክቶችንና ጉቦ በማመላለስ ተሳታፊ ናቸው በሚልም ተወንጅሏል። የግብጽ መንግስት ድርጊትና የአሜሪካ ፓርላማው አባል ድርጊት በርካቶችን አስገርሟል። በመጨረሻም በስዊድን ቁርአንን በማቃጠልና እስልምናን በማጥላላት በከፍተኛ ሁኔታ ተቃውሞ ያስነሳው ግለሰብ በጥይት ተመቶ መገደሉን የስዊድን መገናኛ ብዙሃን ዘገቡ። የ38 ዓመቱ ሳልዋን ሞሚካ በስዊድን ዋና መዲና በስቶክሆልም በሚገኝ አንድ አፓርታማ ውስጥ መገደሉ ነው የተነገረው። ሳልዋን የእስልምና እምነት ቅዱስ መጽሐፍ የሆነውን ቁርአንን በስቶክሆልም በሚገኝ መስጊድ ውጪ ከ2 ዓመት በፊት ማቃጠሉን ተከትሎ ከፍተኛ ቁጣና ተቃውሞ ተፈጥሮ ነበር። በእስልምና ላይም ያለውን ጥላቻ በቀጥታ በየጊዜው ሲያሳይ ቆይቶም ነበር። የስቶክሆልም ፖሊስ ባወጣው መግለጫ በ40ዎቹ ዕድሜ የሚገኝ አንድ ግለሰብ ሌሊት በተተኮሰበት ጥይት መገደሉን ተከትሎ አምስት ተጠርጣሪዎችን እስካሁን በቁጥጥር ስር አውያለሁ ብሏል። ሳልዋን በተተኮሰበት ወቅትም በማህበራዊ ሚዲያ ላይ ቀጥታ አንድ ፕሮግራም እያስተላለፈ እንደነበር የሀገር ውስጥ መገናኛ ብዙሃኖች ዘግበዋል። የስዊድን ነዋሪ የነበረው ኢራቃዊው ሳልዋን ከ2 ዓመት በፊት በአንድ ቡድን ላይ ትንኮሳ በማነሳሳት አራት ጊዜ ክስ ቀርቦበት ነበር። የስቶክሆልም ግዛት ፍርድ ቤት ሐሙስ ሊሰጥ የነበረውን ብይን ከተከሳሾቹ አንዱ ሳልዋን ሞሚካ መሞቱ በመረጋገጡ ለሌላ ጊዜ ተላልፏልም ብሏል። ሳልዋን ተከታታይ ጸረ እስልምና ተቃውሞዎችን በማካሄድና በእስልምና እምነት ተከታዮች ላይ የሚያስቆጣ ድርጊትን ሲፈጽም እንደነበር ይታወሳል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን።
ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና town house እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።